እንደፈለግ ተጫወተብኝ በኋላ አላውቅሽ የምትለኝ በጣም አስመሳይ ነህ፣ ልክስክስ ሰው ነህ።
ተይ እንጂ።
ይገባሃል። አድርገኸው ከሆነ ይገባሃል።
የሚፈልገውን ነገር ከኔ ካገኘ በኋላ ነው አላውቅሽ የሚለኝ። ተጠቅመህብኝ ነው የምጥለኝ እንዳይቀር።
እባክሽን አትጩሂ። እኔ
ተጠቅመህ ነው የምጥለኝ።
እቺ ልጅ ለምን አታስወጡልኝ?
ለምን አጉል ተስፋ ሰጠኸኝ?
እኔ አያገባኝም። ተረጋግተሽ አውሪኝ። ምንም በማታውቂው ነገር አትወንጂኝ።
እናቴ ልድገምህ ለስራ እኔ ላይ ላደረግከው ነገር ገና ደግምሃለሁ። እሺ እንዳትነካኝ፣
እኔ ብዙ ነገር ችዬ ነው ዝም የምልሽ። እሺ? ኧረ ሴትዮ ተረጋጊ። በኢየሱስ ምንድን ነው የማትረጋጊው?
አሁንም እየካድክ ነው። አሁንም እየካድክ ነው።
ልንግባባ አልቻልንም እሷ ጋር እባክህ።
አድርጎታል። እኔ ለምንድን ነው እንዴት የማትፈቅዱልኝ?
ሀይሚ ሻንጣሽን አስቀምጪው።
ሰላም ሰላም ሰላም! ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ደህና ነኝ እና ዛሬ ከአዲስ እንግዳ ጋር ነው የመጣሁትኝ። ያው እሷን ስታያት ትንሽ ግራ ልትጋቡ ትችላላችሁ፣ ትንሽ ልትወዛገቡ ትችላላችሁ። እኔም ትንሽ በጣም ተወዛግቤያለሁ። ትንሽ ብዬ አልፎግራችሁም፣ በጣም ተወዛግቤያለሁኝ። ግን ደግሞ መሆን ስላለበትና ማድረግ ስላለብኝ ወደ እናንተ ካሜራ ይዤ መጥቻለሁ። እሱንም ደግሞ እሷ ስላስገደደችኝ ነው። ያው እሷንም ደግሞ እድሉን ሰጣትና ስለ ራሷ ማንነት ምን እንደተፈጠረ ሙሉ ከራሷ አፍ የምትሰሙ ይሆናል። ከዛ በፊት ግን እኔ እውነት ስነግራችሁ አልከፋኝም ወይም አልደበረኝም አልላችሁም እና በጣም ደስተኛ ነበርኩኝ። ድሬ ላይ በነበረኝ ቆይታ በጣም ደስተኛ ነበርኩኝ። ሀረርም እንደዛው በጣም ቆንጆ ጊዜ አሳልፌያለሁኝ። ከብሩኬ ጋር በጣም ብዙ ነገሮችን አሳልፌያለሁኝ። ግን ዛሬ የሰማሁትን ነገር ለማመንም ለመቀበልም በጣም ትንሽ እኔ እንዴት ብዬ ልንገራችሁ ከብዶኛል። በጣም ውስጤ ላይ ለመቀበል ለማመን በጣም ነው የከበደኝ። ምክንያቱም ማንኛውም ሰው ቢሆን እንደዚህ አይነት ነገር ድንገት ሲሰማ ይወዛገባል እና እሷ የነገረችኝ ነገር ትንሽ ያወዛግባል እና ማንን ነው ማመን ያለብኝ ብዬ ግራ ገባኝ። ሰው በዚህ ልክ የሚዋሽ ከሆነ፣ በዚህ ልክ እንትን የሚል ከሆነ አላቅም። እኔ የእሱን ገመና ወይም ደግሞ ብሩኬ ያደረገብኝን የሆነብኝን ነገር ወደ እናንተ ማምጣት ወይም ገመናውን ማውጣት ፈልጌ ሳይሆን ግን ደግሞ እኔ እና እሱ አንድ አመት ሙሉ አብረን፣ ከአንድ አመት በላይ ማለት ነው። አሁን አንድ አመት ካለፈ ቆየ እና already አሁን ወደ ሁለተኛ አመታችን እየሄድን ነው፣ ማለት ሊሞላን እየሄድን ነው እና አይደለም አንድ አመት እና ከዛ በላይ ይቅርና አንድ ወር አንድ ሳምንት ራሱ በጣም ዋጋ አለው፣ በተለይ ለሴት ልጅ። እና እንዴት ግራ ይገባችኋል በእኔ ቦታ ብትሆኑ እና በዚህ ልክ ሰው እንዴት ያታልላችኋል፣ በዚህ ልክ እንዴት ይዋሻችኋል? ከራሷ አፍ እስካልሰማው ድረስ ማመን ስለከበደኝ ነው እና ደግሞ እሷን ብትሆን ስላስገደደችኝ ነው። ምክንያቱም የሆነብኝን ያደረገብኝን ሙሉ audience ሽም ሆነ ማንም ሰው ማወቅ አለበት አይነት ነገር አለችኝ። ግን እሷ ስላለችኝ ሳይሆን እኔ ግዴታ እናንተ ማወቅ ስላለባችሁ፣ ምክንያቱም ከዚህ በኋላ ያበቃል ማለት ነው። ይሄ ነገር እውነት ከሆነ ብሩኬን ጠርቼዋለሁ፣ ደግሜ ደውለትና ጠራዋለሁኝ፣ ይመጣል። እንደውም እኔ ይሄን ቪዲዮ ራሱ እንዲቀርጽ የፈለግኩት ሚፍታ ነበር። ምክንያቱም እናንተ ማወቅ ስላለባችሁ ሚፍታ ነበር እንዲያውቅ እንዲቀርጸን የፈለግኩት እና ሁለቱም አብረው ወጥተዋል እቃ ለመግዛት፣ ሚፍታም ብሩኬም አንድ ላይ ወጥተዋል እና ካሜራ አስቀምጬ ነው፣ በ selfie stick አስቀምጬ ነው እየቀረጽኩላችሁ ያለሁትኝ እና እኔ እንጃ ልቤ በጣም እየፈራ ነው፣ እየደነገጠ ነው እና እንዴት ብዬ ነው ከዚህ በኋላ፣ እስከ ዛሬ እንለያይ እናቁም እንደዚህ እንደዚህ በተለያዩ ግጭቶች እንደዚህ አይነት ነገሮች ሲፈጠሩ ነበረ። ግን አሁን የምር በቃ ሊያበቃ ነው ሁሉም ነገር። እኔ እንጃ ብቻ አላቅም። እና ያለውን ነገር more እሷ ደግሞ በደንብ ብታወራችሁ ደስ ይለኛል። ምክንያቱም እኔ ደከመኝ፣ በጣም ደከመኝ፣ የምር በጣም ነው የደከመኝ። የነገርሽኝን ነገር ለመቀበል በጣም ነው የከበደኝ እና ብቻ ስምሽንም ማስታወቂና ራስሽ የተፈጠረውን ነገር ተናገሪ። ብሩኬ ሲመጣ ፊት ለፊት ያለውን ነገር እንጠይቀዋለን። እውነት ከሆነ እኔ የምሬን ነው፣ ከዚህ በኋላ ከብሩኬ ጋር ለመቀጠል ይከብደኛል።
ይሄ እንደዚህ እንዲፈጠር አስቤ አይደለም። ስሜ መክፊራ ይባላል። ድሬዳዋ ልጅ ነኝ። እኔና ብሩኬ ከ4 ወር በፊት ነበር በስልክ ማውራት የጀመርነው። በቃ አወራን፣ በቴሌግራም real እንደዋወል ነበር። እንደሚወደኝ ነገረኝ፣ እኔም እንደምወደው ነግሬዋለሁ። እሱን ለማግኘት ብዬ አዲስ አበባ ድረስ ሁሉ መጥቻለሁ፣ ብሩኬን ለማግኘት ብዬ ማለት ነው። እኔ በጣም ነው የወደድኩት፣ ከልቤ ነው ያፈቀርኩት፣ ሙሉ ልቤን ነው የሰጠሁት። እንደዚህ ያደርገኛል ብዬ አስቤ አይደለም። አሁንም እሷ ካሜራ ፊት ቀርባ እንደዚህ እንድታረግ የፈለግኩት ሁለቱ መሀል ላይ ክፍተት መፍጠር ፈልጌ አይደለም። ግን እኔም ዝም ማለት አቅቶኝ አይደለም። በእኔ ያደረገው በሌላ ሰው እንዲያደርግ ስላልፈለግኩኝ ካሜራ አርቼ አስገድጃት መሀላቸው ያለው ፍቅርን መበጥበጥ አስቤ አይደለም። ብቻ ለእኔ በጣም ከባድ ነው። በቃላትም ማስረዳት አልችልም የተፈጠረው ነገር እና ብሩኬን ጠርቷለች። ከእሷ አፍ የምትሰማው ካለ ምን ትያለሽ? አይሚ
እኔማ ምን እላለሁ?
እኔ እንደዚህ እንዲፈጠር አስቤ አይደለም። መሀላችሁ ክፍተት መፍጠር ፈልጌ አይደለም።
ተፈጠረ እኮ ከዚህ በላይ እንድትፈጠር ማለት ከ4 ወር በፊት እኮ
እዚህ መሆናችሁንም ድሬዳዋ መሆናችሁንም በቪዲዮ ስላየው ነው ያለሽበት ድረስ የመጣሁት። ግን የብሩኬን ትክክለኛ ማንነት እንድታውቂ ፈልጌ ነው። አሁን እኔ ለአንቺ ደፍሬ ለመናገር መጣው፣ ግን ደፍሮ ያላሩት ብዙ በጣም ሴቶች ሊኖሩ ይችላሉ። ስለዚህ እሱን ትክክለኛ ማንነት ማወቅ አለብሽ። Audience ኦችም የእሱን ትክክለኛ ማንነት ማወቅ አለባቸው። ለዛ አስቤ ነው።
እንዴት አምኜ ልቀበል? አይከብድም?
ይከብዳል። እንኳን
አሁን አንቺ ስንት ነገር አብረሽ ያሳለፍሽው ሰው መጥቼ እንደዚህ እንደዚህ ነው ምናምን ብዬ ስለዛ ሰው ብነግርሽ ታምኛለሽ?
አላምን። በጣም ነው የሚከብደው። እኔ በጣም ከምነግርሽ በላይ ከልቤ ነበር ያፈቀርኩት። እንደዚህ ያደርጋል ብዬ አስቤ አይደለም። ቪዲዮአችሁ ነው ያለው የእናንተን ግን እውነተኛ ታሪክ አይደለም። እኔና እሷ ለቪዲዮ ብቻ ነው እንደዛ relationship ያለን ያለኝ። ጠይቄዋለሁ። የምር ትወደኛለህ ስለ አዎ እወድሻለሁ ብሎ በጣም ብዙ ነገሮችን ቃል ገብቶልኛል። አንቺ ጋር መጥቻ ይሻለሁ ነይ ብሎኝ ራሱ አዲስ አበባ መጥቻለሁ። እሷ ካወቀች ይችላል። እሷ እኔና እሷ normal ጓደኛ ነን፣ ለቪዲዮ ብቻ ነው ያለኝ። ቪዲዮአችሁን አየዋለሁ። አዎ ጠይቄዋለሁ። እኔ እንደዛ ነበር የምትመስሉኝ ከብሩኬ ጋር ከመተዋወቃችን በፊት።
ከባድ ነው።
በጣም ነው ልቤን የሰበረኝ ከምነግርሽ በላይ። ግን በጣም ይቅርታ አድርጊልኝ። እንደዚህ እንዲሆን አስቤ አይደለም ያደረኩት። እንደዚህ እንድትረበሽም አይደለም የነገርኩሽ።
ስለነገርሽኝ ተሰምቶኝ ምናምን ሳይሆን ግን በቃ አለ አይደለም፣ ማንም ሰው ቢሆን እንደዚህ አይነት ነገሮችን አምኖ ለመቀበል በአንዴ ይከብደዋል።
ይከብዳል። እንኳን ላንቺ ለእኔም ከብዶኛል። ሰማ እኔ ሁለታችሁ normal ጓደኛ እንደሆናችሁ ነበር ማስበው።
እሺ ምን ላርግ ማለት እኔ በራስሽ መንገድ ሄደሽ ወይ ምናምን እንደዚህ አድርጎኛል ምናምን ብለሽ የሆነ ሚዲያ ላይ ምናምን ስሙን እንድታጠፊው ስላልፈለግኩ ነው። ቀጥታ የሆነውን ነገር ያው እስከ ዛሬ አብረን ቆይተናል። የሰው ልጅ ደግሞ ግዴታ አይሆንም ነገሮች በግድ ካልሆነ አይባልም እና እኔ እና እሱ ለቪዲዮ ብቻ ከሆነ ያለን ነገር ያለን ጓደኝነት ያለን ቀረቤታ ለቪዲዮ ብቻ ከሆነ እንደዛ የሚያስብ ከሆነ እሺ እኔ ነኝ የተሳሳትኩት ማለት ነው። እኔ ነኝ ውስጤ ላይ ሌላ ነገር የሰነቅኩት ማለት ነው። አላቅም ብቻ ሁሉም ነገር ፈጣሪ ሲፈቅድ ነው በእርግጥ የሚሆነው። ግን አንቺ ላይ በደረሰው ነገር እኔ በሱ ስም በጣም ይቅርታ።
አንቺ ይቅርታ የሚያስጠይቅሽ ጉዳይ አይደለም። አንቺ ምንም ጥፋት የለብሽም እዚህ ጋር። አሁንም እንደዚህ እንድትሆኝ አስቤ አይደለም ይሄን ያደረኩት። ግን በቃ የብሩክን እውነተኛ ማንነት እንድታውቂ ስለፈለግኩኝ ነው። ልቤን ከምነግርሽ በላይ በጣም ነው የሰበረኝ። እውነታውን ካወቅኩ ሰው በጣም ነው የከበደኝ። ምን ላድርግ? ዝም ካልኩኝ ደግሞ ነገ በሌላ ሴት ላይ እንደዚህ ነው የሚያደርገው። ገባሻ? እንጂ ለእኔ እዚህ ጋር መቼ ሳወራ ራሱ ቀላል አይደለም።
እሺ ተረጋጊ፣ እንዳታለቅሽ ተረጋጊ። ያለውን ነገር በቃ እኔ እንጃ እኔ ምን እንደምልሽ አላውቅም፣ ግን ሲመጣ እውነቱን ይነግረኛል። የሚወድሽ ከሆነ አብራችሁን እኔ ከህይወታችሁ እወጣላችኋለሁ።
እኔና እሱ ከአሁን በኋላ መቼም አብረን አንሆንም። ልንገርሽ፣ በጣም ነው ልቤን የሰበረኝ ከምነግርሽ በላይ አምኜዋለሁ። እንደሱ ማንንም ሰው አምኜ አላውቅም በህይወቴ።
እኔስ እንዴት ከእሱ ጋር ቀጥላለሁ ታዲያ? ከዚህ በኋላ እኮ ለእኔ ራሱ ይከብደኛል።
ውሳኔ ነው ሀይሚ። ግን እኔ በቃ መጥቼ ሁሉም እንዲያውቅ ነው እውነታውን የፈለግኩት። ለምን ነገ በሌላ ሴት ላይ እንዳይደግመው ነው ይሄን ነገር ለመናገርም ካሜራ እንድታረጊ የሚያጠየቁሽ ገባሻ? ዳግም ሌላ ሰው እንዳላምን ያደረገኝ ብሩኬ፣ ማንንም ከአሁን በኋላ እንዳላምን ያደረገኝ፣ በሱ ምክንያት ሌላ ወንድ እንዳላምን ያደረገኝ።
ማለት አንቺ ራሱ እንዴት እኔ እና እሱ አብረን እያየሽን በቪዲዮ መቼም ታይናለሽ አይደለ? ጥልቅ የሆነ መተሳሰር፣ ጥልቅ የሆነ መግባባት፣ ጥልቅ
ለዩቱብ ነው አለኝ፣ አሳመነኝ። ለዩቱብ ነው አለኝ።
ለዩቱብ ነው። እኔ እና እሷ ምንም ግንኙነት የለንም፣ ለዩቱብ ብቻ ነው አለኝ። ከዛ ወደድኩት። ብሩኬ እንደምታውቂው የሚወደድ ልጅ ነው።
አውቃለሁ።
ባህሪውን ታውቂዋለሽ። በቃ ወንዳ ወንድነት ሁሉ ነገሩ ሳበኝ፣ ወደድኩት። በፍቅር ፈልጌ ነው ያፈቀርኩት። ሁኔታዎች ናቸው እንደወደ ያደረገኝ።
እሺ በቃ ነገሮችን ለማስተካከል እሞክራለሁ። እኔ አሁን እሱን በአንቺ ፊት ለፊት እኔ አክብረሽኝ እዚህ ድረስ መተሻል፣ እኔም ፈልገሽ እውነታውን ማወቅ አለባት። ሴት ልጅ ናት፣ መጎዳት የለባትም። ሌሎችም እንደዛው ከዚህ በኋላ ምናልባት ደፍረው ያልተናገሩ ብዙ ሴቶች ይኖራሉ እንደዚህ ያደረጋቸው ምናምን ነገር ብለሽ ስለመጣሽ እና ግዴታ ደግሞ ቪዲዮ መቀረጽ አለበት ዝም ማለት አልፈልግም ስላልሽኝ ሌላ ሚዲያ ላይ ሄደሽ ከምታወሪበት ስሙ ከሚጠፋ የኛው ቤተሰብ ናቸው እዚሁ ሁሉን ነገር መናገር ካለብን አስቀድመን መፈታት ካለበትም በይቅርታ ይሆናል ብዬ ስላሰብኩ ነው። ሚፍታ ነበረ እንዲቀርጸን የፈለግኩት። ምናልባት ሚፍታን ካወቅሹ እሱም አብሮት ወጥቷል እና ያው እስኪመለሱ እየጠበቅኳቸው ነው። ደግሜ እደውልለታለሁኝ ያለውን ነገር በሚፍታ ፊት ማለት ነው። እኔ በጣም ነው የደከመኝ ከእሱ ጋር እንደዚህ እንደዚህ ነው ምክንያት ሊደረድርብኝ ይችላል። ወንድ ልጅ አይደለም ወንድ ልጅ ነው። ለምን እንደዚህ ያደረግክ ምናምን ነገር ብለው ምክንያት ይደረድራል። እንደዚህ ስለሆነ እንደዚህ ምናምን ብዙ ነገር ሊል ይችላል እና አላክም ስለ ብሩኬ ይሄን ነገር አምኜ ለመቀበል በጣም ከምላችሁ በላይ ከውስጤ ጋር በጣም እንትን ብያለሁ። ብዙ ተላፍቻለሁ። ብዙ በቃ እኔ እንጃ ብዙ ጦርነት ነው ያካሄድኩት ከራሴ ከህሊናዬ፣ ከውስጤ፣ ከልቤ፣ ከብዙ ነገሬ ጋር ማለት ነው እና ሁሉም ነገር እግዚአብሔር ሲፈቅድ ነው። ግን በዚህ ልክ ደግሞ እኔ ላይ እንደዚህ ይከብዳል። እኔ ምንም አላደረግኩም። እኔ አላቅም ከፈጣሪ በታች እኔ ለሱ በጣም ጥሩ ነገር ነው ማስብለት፣ ጥሩ ነገር ነው የምመኝለት። ሁሌም ከፍ ብሎ ማየት እፈልጋለሁ። ዝቅ ብሎ ሳይሆን ከፍ ብሎ ነው ማየት የምፈልገው እና የነገርሽኝን ነገር በሙሉ አሁን ስለሱ ለመቀበል በጣም ነው የከበደኝ በጣም። እና ከነገረችኝ ሰዓት ጀምራ አፈላልጋ ነው ያገኘችኝ ያረፍኩበትን ሆቴል ምናምን እና ስልኬንም እንደዛው ኢንስታግራሜን ምናምን ወስዳ በቃ አንዴ ኢንስታግራም አንዴ ቀጥታ ምናምን የደወለችልኝ እና ከዛ ነገርኳት ያለሁበትን። መጣች፣ room ኤን ነገርኳት፣ ገባች፣ ሁሉን ነገር ነገረችኝ። እኔ እንጃ ጥዬ ብሄድ ደስ ይለኛል ሁሉንም ነገር ግን ለምን ፊት ለፊት ልጠይቀውና እውነት ከሆነ እሺ፣ ካልሆነ ደግሞ ነገሮችን አንዳንዴ ሰከን ብሎ ማሰብ ጥሩ ነው ብዬ አስባለሁ። እና የወሰንኩት ውሳኔ በጣም ይኸው እዚህ ጋር ራሱ ሻንጣ ያለ ማስተካከል ጀምሬ ነበር ልብሴን ልሄድ ማለት ነው። በቃ ትኬት ቆርጬ በባቡርም ሆነ በ plane እንዴትም ብዬ ልሄድ ነበረ እና ግን ተናድጄ እንደዚህ ወጥቼ የሆነ ነገር ብሆንስ፣ ከዛ ደግሞ ነገሩ እውነት ባይሆንስ፣ በቃ እኔ እንጃ ማለት ሳላምንሽ ቀርቼ አይደለም ግን ከበደኝ እና ከራሱ አፍ በአንቺ ፊት ለፊት ጠይቀዋለሁ።
እኔ ሀይሚ እንደዚህ እንድትሆኝ አስቤያለሁ። ይሄ እንደሚፈጠር አውቃለሁ፣ ስነግርሽ እረዳሻለሁ ስሜቱ ግን እውነታውን ማወቅ አለብሽ። ለዛ ነው ሀይሚ እንድትጠይቂልኝ እፈልጋለሁ። የኔን ልብ ጎድቶት እሱ የሚጠቀመው ነገር አለ። ዳግም ሌላ ሰው እንዳላምን ያደረገኝ ብሩኬ ከምነግርሽ በላይ ላታምኚኝ ትችያለሽ። እንዴት እንዴት አፈላልጌሽ እንደመጣሁ እኔ ነኝ የማውቀው ሀይሚ።
አውቃለሁ።
ላሰሚኝ ትችያለሽ ወይ ካመናጨቅሽኝ ስቤ ፈርቼሻለሁ። ግን አንቺ በጣም ጥሩ ሰው ስለሆንሽ ተረድተሽኛል ስሜቴን። ሴት ልጅ ነሽ፣ ትረጅኛለሽ።
ምን ላድርግ አለመረዳት አልቻልኩም እና ከበደኝ። ምክንያቱም ያለነው ሰው ሀገር ነው። ሰው ሀገር እንኳን መጥቼ የምር ከልቤ አልዝናናም፣ ከልባችን አንዝናናም ማለት ነው። እግዚአብሔር ይመስገን እስካሁን ድረስ ባለው ጥሩ ጊዜ አሳልፍ ያለው ደስተኛ ነበርኩኝ። ሀረሮችም ድሬዎችም ሁላችሁንም በጣም ነው የማመሰግነው። ግን ነገ ጠዋት እዚህ እንደማታገኙኝ እነግራችኋለሁ። ከዚህ በኋላ ሁሉም ነገር ያበቃል። ምክንያቱም ደከመኝ፣ እኔ በጣም ነው የደከመኝ። በቃኝ። በስመ አብ በሁሉም ነገር ሁሌ መጨቃጨቅ፣ ሁሌ የሆነ ነገር፣ ሁሌ የሆነ ነገር ይደክማል አንዳንድ ጊዜ እና አንዳንድ ጸቦች ወይም ደግሞ አንዳንድ የሚፈጠሩ ነገሮች ወይ ግንኙነታችሁን ያጠነክሩታል ወይ ደግሞ እስከ መጨረሻው ይለያዩአችኋል። እና ብቻ እስኪ ልደውልለት ደግሜ። እሱ እኔ እዚህ ጨጓራ ይላጣል፣ እሱ እዛ እቃውን ይገዛዛል፣ አሸሸ ገዳሜ ይላል።
ወይሚ።
ምን?
ቆየ እኮ ቆያችሁ።
ደርሰናል።
ሚፍታንም ፈልጌው ነበረ፣ እሱም እንደዛው ቆየ። አንድ ላይ ሁለታችሁ ወዬ።
እየመጣሁ ነው፣ ደርሻለሁ።
እሺ አፍጥኑት፣ አፍጥነው። ሰው አለ ከኔ ጋርና አናስጠብቃት ከዚህ በላይ።
እሺ፣ ኧረ መጣሁ።
እየመጡ ነው። አሁን እንዴት ብዬ ነው የማወራው?
ተረጋጊ።
እንዴት ልረጋጋ? አይከብድም?
በጣም ከብዶኛል።
ማለት አንቺ በእኔ ቦታ ብትሆኝ እንደዚህ አይነት ነገር ስለ ጓደኛሽ ወይም ደግሞ አብረሽ ስለምታሳልፊው ሰው እኔ እንጃ ብነግርሽ አምነሽ ትቀበያለሽ?
እንደማትረጅኝ ራሱ ገብቶኛል።
እኔ እኮ ባልረዳሽ እኮ እንደዚህ ሆኜ አልመጣም አይደለ? ግዴታ ያልሽኝን ነገርም እኮ መሆን አለበት ብዬ ካሜራ ደቅኝ አንቺ ስላልሽኝ አልመጣም ነበር። ስለተረዳሁሽ ነው።
ምክንያቱም እንደዛ ሆነሽ እያወራሽ ሰከንድ ገብተሽ ብታይ በጣም ደስ ይለኝ ነበር። ማየት አይቻልም እንጂ በጣም ነው የጎዳኝ። እሱ ማፍቀሬ ነው ስህተት? ንገሪኝ።
እሺ ተረጋጊ።
እሱ ማፍቀሬ ስህተት ነው?
እኔ ስህተት ነው አላልኩሽም። በቃ ስህተቱ የእሱ ነው። ምክንያቱም ሴት ልጅ ነሽ ነይ ምናምን ብሎ አዲስ አበባ ድረስ
ምንም የማውቀው ነገር የለም። ጓደኛ እንደሆናችሁ ነው የማውቀው። ሀይሚ normal ጓደኛ ለቪዲዮ ብቻ እንደዛ እንደምትሆኑ ነው የማውቀው። እኔ እና እሱ አንድ ሀገር አንሆንም፣ አለያችሁም። እሱን ለማግኘት ነው አንዴ ነው አዲስ አበባ የመጣሁት። ተረዳሽኛ?
እኮ በቃ ስህተቱ አንቺ ጋር አይደለም ያለው እሱ ጋር ነው። ምክንያቱም ሴት ልጅ ነሽ።
አሁንም መቼ ነገር ይሄ እንዲፈጠር መሀላችሁ ክፍተት መፍጠር ፈልጌ አይደለም፣ ግን እውነታውን ሁሉ ማወቅ አለበት።
እሺ ያለው
በእኔ ደርሰ ነገ በሌላ ሴት እንዲደርስ አልፈልግም ታውቂያለሽ በፍቅር መጎዳት እንዴት እንደሚከብድ ትረጅኛለሽ።
እኮ በቃ ተረድቼሻለሁ።
ያመኑ ሰው ሲከዳ ደግሞ በዚህ ምድር ላይ እንደዚህ አይነት ከባድ ነገር የለም፣ ያመኑት እንደመክዳት።
ይገባኛል እኮ በቃ አሁን አንቺ ተረጋጊ።
ቢገባሽም ምን ያህል ስሜት
ሲመጣ ሁሉንም ነገር ጠይቀዋለሁ። ከዛ ያው የሚቀርጸን ሰው ስለሌለ ካሜራውን እንግዲህ አስተካክለውና ብቻ ያለውን ነገር ሁሉንም ነገር በሚፍታ ፊት ጠይቅላችኋለሁ። ቤተሰቦች ካሜራዬን ለማስተካከል ሞክሬያለሁኝ። እንግዲህ አላቅም፣ ሁሉንም ነገር ለእናንተ ለማድረስ እሞክራለሁ። ትንሽ ራሴን እያመመኝ ነው እና እየመጣ ነው እንጠብቀው። አንቺ ተረጋጊ።
አሁን የግዴታ ሀይሚ እነሱ ማወቅ ስላለባቸው ነው እንጂ ይሄን ሁሉ ነገር አቶኝ አይኑ ራሱ ማየት አልፈልግም ነበር። ከምነግርሽ በቃ ቃላት የለኝም ሀይሚ።
ቀይ ሰው ልጅ ይሳሳታል አንዳንዴ። ወንድ ልጅ ነው፣ ወንድ ልጅ ነው።
ምን ይጠቀማል?
አሁን ወንድ ልጅ እንደዚህ ለምን ምናምን ብዬ እንትን ማለት አልችልም። ተረጋጊ በቃ አንቺ። ወይኔ ጉዴ ፈላ። ተረጋጊ፣ ስሚኝ፣ ተረጋጊ፣ ተረጋጊ፣ ተረጋጊ። በቃ እንዴ እኔ ተረዳውሽ አይደለ? እኔ ተረጋጊ በቃ። እኔ ነበርኩ እኮ እንደዚህ መሆን የነበረብኝ አይደለም። ማልቀስም ካለብኝ እኔ ነበርኩኝ።
ደግሞ የሚቆጨኝ ነገር ቢኖር አይ እሱን አምኜ አዲስ አበባ ድረስ ሄጄ ስንትና ስንት ተስፋ እንደሰጠኝ ብታውቂ ሳይ
እኔ አሁን ለምን አመንሽው ለምን ሄድሽ አልልሽም። በቃ already ሄደሻል፣ አግኝተሽዋል። የተፈጠረው ነገር ተፈጥሯል።
ስንት ተስፋ እንደሰጠኝ ስንት ህልሞችን አልሜ እንደነበር ብታይ። ለምን
እሺ ተረጋጊ። ሲጀመር ወንድ ልጅ ማመን አይቻልም። እንኳን በአካል የማታውቂውን ሰው አምነሽ አዲስ አበባ ድረስ መሄድ ይቅርና ብዙ ነገር አሳልፈሽ ራሱ እንደዚህ አይደረግም።
ተጫውቶብኛል። በህይወቴ ነው የተጫወተብኝ። ተጫውቶብኛል።
ግባ።
ሰላም ምን
እንዴት ናቸው? ጓደኛ እየተሸከመ
እንዲያጣድፈሽ እንደዛ። ሰላም እንዴት ነሽ?
ሰላም ትል አታውቀኝም? እኔ አታውቀኝም?
የት ነው የማውቅሽ?
እኔ እናንተ ለአራቱም ፍቅረኛዎች አልነበረ?
እዚሁ እየዋሸ
ሀይሚና እኔ ለቪዲዮ ነው እንጂ normal relationship የለንም ብለኸኝ ነበር።
እኔ ብሩክ?
አዎ።
ኧረ mood እያልሽ ነው እንዴ?
ምንም mood አይደለም። ለምን ታስመስላለህ?
እኔ መቼ አስመሰልኩ?
አስመሳይ ነህ ሲበዛ።
አንተም ብዬ እኔ አዲስ አበባ ድረስ አልመጣሁም።
ተረጋጊ። ምን ሆነሽ ነው?
ምንም ያረጋጋኝ ነገር የለም።
እንዴ?
ምንም ያረጋጋኝ ነገር የለም። ለምን እንደዚህ ታደርጋለህ?
ማን እኮ አላውቅሽም።
ታውቀኛለህ።
የት ነው የምታውቂኝ?
እኔና እሱ አውርተን አዲስ አበባ ድረስ እሱን ብዬ ሄጃለሁ። ስንት ተስፋ እንደሰጠኝ። እኔ እናንተ ጓደኛ ነበርን። አትዋሽ።
ብሩክ ምንድን ነው?
እኔ ምን አውቃለሁ? አንተ ደግሞ እኔ የምጠይቀኝ
ያውቃል፣ ልቦና ያውቃል። ምንም አታስመስል።
እኔ ቆይ አንዴ ተረጋጊ።
ሀይሚ ከየት ነው ያገኘሻት? እኔ እኮ
አንዴ ተረጋጊ። እዛ ጋር ካሜራ አለ። አብራችሁ ስለወጣችሁ ነው ሚፍታ እንድትቀርጸኝ ፈልጌ ነበረ። ሁሉንም ነገር ሁሉም ሰው ማወቅ ስላለበት
ምኑን ነው ሁሉም ሰው የሚያውቀው? አንቺ ደግሞ
ውሸትህን አስመሳይነት ሁሉም ማወቅ አለበት። እንደ ሌላዋም ሴት እያስመሰልክ ይሆናል።
አንቺ ጤነኛ አይደለሽም።
ጤነኛ ነኝ በጣም።
እንተዋወቃለን።
እባካችሁን ሆቴል
እንተዋወቃለን።
እኔ እንደዚህ ነው የጠራችሁ። እኔ ምን አውቃለሁ?
ቆይ ተረጋግተን
ምንድን ነው? እሺ
ምንም ያረጋጋ ነገር የለም። ለምን ነው እንደዚህ ማድረግ ያስፈለገክ?
ምን አደረኩሽ?
ለምን ዋሸከኝ? ለምን አጉል ተስፋ ሰጠከኝ?
ምንድን ነው የተፈጠረው?
ልጅቷን አታሏታል። ከ4 ወር በፊት ይተዋወቁ አወሩ።
ምን ማለት ነው አታሏታል?
አዲስ አበባ ድረስ አስመጣ።
ከወር በፊት አዲስ አበባ መጥቻለሁ።
የሚፈልገውን ካደረገ በኋላ
ተጫወቱብኝ። አይ መጥፋት የለበትም ካሜራ፣ ሁሉም ሰው ማወቅ አለበት። አይጠፋም።
ለምንድን ነው
እኔ ነኝ ካሜራውን የፈለኩት፣ አይጠፋም።
ለምንድን ነው የምትቀርሺው ቪዲዮ አንቺ?
ማወቅ አለባቸው።
ማን ነው የሚያውቀው?
ህዝቡ ማወቅ አለበት። ምን አይነት ለምን ስምህ እንዲጠፋ ነው?
የኔ ስም እንዲጠፋ ነው የምትፈልጊው?
ሌላ ሚዲያ ላይ ልትሄድ ነበር ልጅቷ። ልጅቷ ሌላ ሚዲያ ላይ ልትሄድ ነበረ።
ካሜራ
ቤተሰብ
እንደዛ ሳይሆን
ነው እንደዛ ካልሆነ ሁሉም መስማት አለበት።
ልጅቷ ሌላ ሚዲያ ላይ ሄዳ ከማውራቷ በፊት ሁሉም ነገር መፈታት ካለበት በይቅርታ እዚሁ ይፈታል እንጂ ሌላ ሚዲያ ላይ ሄዳ እንድታወራ አልፈልግም።
እሺ ምንድን ነው የሆነው?
ስለምን አንቺ እኔን ነው የምታምኚው እሷን ነው እንዴ? ከመሬት ተነስተሽ ምን ነው ከኔ አፍ የምትሰሚው እንዴ?
እሺ አሁን
ታውቃታለህ ወይ ልጅ?
እኔ አላውቃትም። እኔ እና አንቺ ነው የምንተዋወቀው።
እንተዋወቃለን። በደንብ ነው የምተዋወቀው። እሱም ብዬ አዲስ አበባ ሄጄ በህይወቴ ተጫውቶብኛል። እንደፈለግ ተጫወተብኝ በኋላ አላውቅሽ የምትለኝ እንደፈለግ ተጫወትክብኝ በኋላ አላውቅሽ።
አንቺ ከኔ ጋር
አዎ
ኧረ ኧረ ቆይ እሺ፣
እቺ ልጅ እኔ የማላውቀው ነገር ግራ
ተረጋጊ። ተረጋጊ። እኔ ተረድቼሻለሁ። የተፈጠረው ነገር already ተፈጥሯል።
አንድ ጊዜ ሁለታችሁ ዝም በሉ። ሀይሚ ታስረዳኝ። ሀይሚ ምንድን ነው? እሺ
እኔ እሷ እንደነገረችኝ ከሆነ አዲስ አበባ ድረስ አስኪዷታል። ከዛም በኋላ ስለኔ ጭራሽ ስለኔ አንዴ ስማኝ፣ ስለኔ ጭራሽ የነገራት ከኔ ጋር ያላቸውን ግንኙነት ጠይቀዋለች።
አንድ እንስማቸው።
ግን ስለኔ ጭራሽ የነገራት ምን ብሎ ነው? እኔ እና እሷ ለቪዲዮ ነው እንጂ መሀላችን ምንም አይነት ጓደኝነትም የለም፣ ምንም አይነት ምንም የለም፣ ሁሉም የምናሳልፈው ነገር ውሸት ነው አላት። እንደነገረችኝ ከሆነ አለች እንደዛ። ከዛ እኔ ደግሞ እንደዛ ሊልሽ አይችልም ጭራሽ ብዬ ለማውራት ለመከራከር ሞከርኩኝ። አለቀሰች ልጅቷ።
ሀይሚ እኔ እኮ ልጅቷን ስሟን እንኳን ማላውቅ ልጅ ነኝ እንዴ። ምንድን ነው አንቺ የምታወሪው ከመሬት?
እንዴት ነው ስሜ የማታውቀው?
ምንም አትጩይብኝ።
እንደፈለግ ከተጫወትክብኝ በኋላ የምትፈልገውን ካገኘ በኋላ ያሊዝም
አንቺ ስነ ስርዓት ያዢ።
እሺ ኧረ
ለምንድን ነው ስነ ስርዓት
የምትፈልገውን ካገኘ በኋላ አላውቅሽ የምትለኝ?
ምንድን ነው እንዴ?
ሆቴል ልቀይር ሆቴል ልቀይርና ለዛሬ
ለምንድን ነው ሆቴል የምትቀይሪው?
አቦ አንቺ ደግሞ ምንድን ነው ስነ ስርዓት የማይኖርሽ?
ወዴት ነው
ምንም ስነ ስርዓት አለ። እኔ ከዚህ በላይ መሸከም አልችልም። በቃ ሁሉም ነገር ከብዶኛል።
ሀይሚ አሁን እኮ
በጣም ነው ያስጠላኝ።
ሁሉም ነገር ምን ማለት ነው ሀይሚ? እኔ አላውቃትም።
ትክክል ነው ትክክል አይደለም የሚለውን እኮ ሚዛናዊ ሆነን እንትን ማለት ነገሮችን በስሜት መወሰን የለብንም
ዝም ብለሽ ነው
አላውቃትም ማለት እኮ
እኮ ይወቃት አይወቃት እኮ አሁን እነሱ ሁለቶቹ ናቸው የሚያውቁት አይደለ?
በደንብ ነው የሚያውቀኝ። እሱም ብዬ አዲስ አበባ ሄጃለሁ። ከድሬዳዋ አዲስ አበባ ሄጃለሁ። እሱም ብዬ
አቦ እቺ ልጅ
ብሩኬ ምንድን ነው?
እሱም ብዬ የሚፈልገውን ከጫወተ በኋላ ነው አላውቅሽ የሚለኝ።
ኢየሱስ እቺ ልጅ ጤነኛ አይደለችም።
ጤነኛ ነኝ።
በጣም ብዙ ነገራችን እኮ አይገናኝም። ለምንድን ነው እንደዚህ አይነት ወሬ የምታወሪው? ወይስ ከመሬት ተነስተሽ
በጣም አስመሳይ ነህ። ልክስክስ ሰው ነህ።
ተይ እንጂ።
ይገባሃል። አድርገኸው ከሆነ ይገባሃል። እሺ አድርገኸው ከሆነ ይገባሃል።
አቡ ሀይሚ ዝም በይ በቃ እሺ።
እሺ ሀይሚ በቃ እኛ እንትን እንላለን እናወራለን ሶስታችን።
እንዴ አንቺ ስነ ስርዓት ይዘሽ የምታወሪኝ ከሆነ አውሪኝ። እሺ?
አሁን እሺ ምን እናድርግ?
ስነ ስርዓት ይዘሽ የምታወሪኝ ከሆነ
ምን እናድርግ?
የሚፈልገውን ነገር ከኔ ካገኘ በኋላ ነው አላውቅሽ የሚለኝ።
የሚፈልገው ምናምን አትበይኝ።
ተጠቅመህብኝ እኔ ጋር ነው የምጥለኝ።
በቃ ስነ ስርዓት
ተጠቅመህብኝ ነው የምጥለኝ እንዳይቀር ተጠቅመህ ነው የምጥለኝ።
እባክሽን አትጩሂ። እኔ
እቺ ልጅ ለምን አታስወጡልኝ?
ለምን አጉል ተስፋ ሰጠኸኝ?
የምን ተስፋ? እኔ እና አንቺ ነው የምንተዋወቀው።
ስንት ነገር ብለኸኝ፣ ስንት ነገር ቃል ገብተህልኝ።
ምንድን ነው
በጣም ልክስክስና አስመሳይ ሰው ነህ።
አፍሽን መዝጋታችን እንደ አንቺ
እሺ ቁጭ በይ።
ዝም ማለታችን እንደ አንቺ
አያፍርም እኮ ደግሞ
ብሩክ እንውጣ በቃ።
አያፍርም።
እኔ አልወጣም። እኔ እንደዚህ እየተባለ ነው የምወጣው።
እሺ ተረጋግተን እኛ እናወራለን። ሀይሚ
እኔ እዚህ
እንደዚህ ነው እንዴት የምንረጋጋው?
እንዴት ነው ልንረጋጋ የምንችለው እንደዚህ እየሆነ?
እኔ ልውጣ በቃ።
የት ነው የምትወጪው አንቺ? አንቺ እኮ ነሽ ይሄንን ነገር ያመጣሽብኝ አይደል? የት ነው የምትወጪው?
ኧረ እኔ ነኝ ያስተዋወቅኩ።
እንዴ?
እኔ ነኝ ያስተዋወቅኩ።
ጠርተሽ እኔ ማላውቅ እንደዚህ ብታስደርጊው እንዴ?
መጣች እኮ።
ማላውቃት ልጅ እንዳትል፣ ማላውቃት ልጅ እንዳትል፣
ስነ ስርዓት ስነ ስርዓት ያዢ፣ አትጩይ አንቺ።
ብሩኬ።
ማላውቃት ልጅ እንዳትል።
እሺ አንጩህ። ኧረ እባካችሁ ለትልቅ ሰው እናውራ።
እኔ ነኝ እንዴ ያስተዋወቅኩት ልጅቷን? እኔ ነኝ እንዴ ያስተዋወቅኩት?
አይደለም አንቺ መግዛት የምፈልገውን እንኳን ሳልገዛ እኮ ነው የመጣሁት።
ትልቅ ሰው እኮ
እንዴ
እና እኔ የኔ ችግር ነው።
ምን ማለት ነው? የኔ ችግር ነው። ቆይ አንዴ ቦስ፣ ምን ማለት ነው? የኔ ችግር ነው።
ለነገሩ እኔ ነኝ እኔ አንተን ማመኔ
ማመን ያለብሽን እኮ ጭራሽ እኔ ማመንሽ ቆይ የመጣው ሰው ሁሉ
የምታወሩት?
እሺ እሷ ለቪዲዮ ነው ብለኛል አላልከኝም?
ስላመንኩ ነው በሚፍታ ፊት
አልችልም። እየካድክ እንዴት ነው ዝም ማለት የምችለው?
ኧረ እባካችሁን እባካችሁን፣ እሺ አትጩሁ።
እውነቱን ተናግሬ ይቅርታ ማለት ነው የሚሻለው።
እሺ በየተራ እናውራ፣ በየተራ እናውራ። እሺ
በየተራ እኮ ለማውራት መተማመን አለብን።
እሺ እኮ በየተራ እናውራ እባክሽን።
አቡ እንዴት ነው የሚያደርጋት? በእግዚአብሔር።
ብሩኬ አንተ
አሁን ሀይሚ ስሚ፣
እኔና አንቺ እናወራለን። ሂጂ፣ እኔና አንቺ ማውራት ያለብንን
የት ነው የምትሄደው? ምን ነው የምታወሪያት? እኔ ባለሁበት ለምንድን ነው የማታወሪያት?
እሺ እሷ ላውራት እኔ
እና እስክትጋደሉልኝ እንዴ እዚህ ሆናችሁ
ውጭ እንጠብቃለን።
ውጭ ይዛት ሂድ። ይዘህልኝ ውጣ። እንዴ ዝም ብሎ እንቧ ከረጅ እንዴ? ምንድን ነው አንቺ? ምንድን ነው ገና መጣችና ልታምኛት ነው እና እኔ ልትናገሪ እንዴ?
እንዴት ነው ማላምናት? እንዴት ነው ማላምናት?
ምን ማለት ነው እንዴ? እኔ ያልኩት እንጂ አቃጭ
እንዴት ነው ማላምናት? ምን ማለት ነው? ምን ማለት ነው?
ምን ማለት ነው? ራስሽ ጤነኛ አይደለሽም እንዴ?
እኔ ነኝ እንዴ አዲስ አበባ ድረስ ያስመጣኋት?
ሴትዮ ተረጋግተሽ አውሪኝ። እኔ አያገባኝም። ተረጋግተሽ አውሪኝ።
ምንድን ነው የምረጋጋው?
ምንም በማታውቂው ነገር አትሁንጂኝ እንዴ። ምን ታውቂያለሽ? ምንም አታውቂም።
አስኬድካት።
ምንም አታውቂም። አሳይኝ ማስረጃ።
ማለት ምን ማለት
እኔ አላውቃትም። እንዴ የመጣው ሰው ሁሉ እኔና አንቺ ለማለያየት ለማጣላት የሚል ትቀበያለሽ እና እኔ ላይ መጮህ አለብሽ? እንከባበር።
አንተን ካሜራ እየጠበቅኩ
አቦ ካሜራ አይደል? እኔ ለማዋረድ ነው ቪዲዮ የምቀርጸው።
አንተን ለማዋረድ ስራ ነው የሚያዋርድ ሰውዬ።
እኔ ነው እንጂ ነው እንጂ እኔ ለማዋረድ እኮ ነው ቪዲዮ የምቀርጸው። ገብቶሻል?
እንዴት ነው ታዲያ አንተ እኔና እሷ ለቪዲዮ ነው እንጂ ብለህ የምታወራት አንተ ማን ስለሆንክ ነው?
ከዛ አታዋርጂ እኮ ቪዲዮ ቀርጸሽ ምናምን ምን ታውቂያለሽ?
ለምንድን ነው የማዋርደው? እኔ ባልቀርጽም እሷ ልታዋርድህ ነው። እሷ ልታዋርድህ ነው።
ማን እኔ አንቺ ያሌለሽበት ነገር ማንም ይበል ግድ አይሰጠኝም። ገብቶሻል እንዴ? ማንም ያውራ አንቺ ከሌለሽበት እኔ ምን አገባኝ?
ምን ማለት ነው?
አንቺ ያሌለሽበት ይሄ ነገር እኮ ራስሽ ቀርጸሽ ነው ልትይኝ እየፈለግሽ ያለሽው አይደል?
እኮ እኔ እኔ ላይ እየጮህኩ ነው።
ካሜራ ደቅነሽ ትጠብቂኛለሽ እኮ እኔን ለማዋረድ ነው ወይ?
ስራህ ነው የሚያዋርድህ። ስትሰማኛለህ? ስራህ ነው የሚያዋርድህ።
ሀይሚ አትንኪኝ እንዴ! እሷ ተማቶ የወጣችው ያንሳልሽ። አውቄ ነው ዝም ያልኩት።
እና እኔ ልድገምህ ለስራህ እኔ ላይ ላደረግከው ነገር ገና ደግምሃለሁ። እሺ እረፍ፣ እንዳትነካኝ፣ እንዳትነካኝ።
እኔ ብዙ ነገር ችዬ ነው ዝም የምልሽ። እሺ?
ኧረ ቻልከኛ በጣም ነው እንዴ ቻልክ።
ሴት ነሽና እንደፈለግሽ መሆን አለብሽ የሚል ህግ እኮ የለም። ገብቶሻል? አንቺ ምን ማክበር አለብሽ።
ብሩኬ ስነ ስርዓት
ራሴ ስነ ስርዓት ምን ልትይ ነው? አርፈሽ ቁጭ በይ በእናትሽ። እንዴ ዝም ስልሽ ተከበሪ።
አንተን ከአንተ አፍ እውነቱን መስማት ስለፈለግኩ ነው። እሺ እንጂ ዕቃዬን እያስተካከልኩ Room እቀይራለሁ።
ምንም እኔ የለም አልኩሽ። እሺ አድርጌያለሁ ስል ነው የምታምኚኝ? የትም አትሄጂም። አርፈሽ ቁጭ በይ።
ኧረ እባክህ የትም አልሄድም።
ስሚኛ፣ አድርጌያለሁ ስል ነው ወይ የምታምኚኝ?
አይመለከትም።
እንዴ አንዴ በግራ አንዴ በቀኝ ኧረ አንቺ ሴትዮ ተረጋጊ። በኢየሱስ ምንድን ነው የማትረጋጊው?
አሁንም እየካድክ ነው። አሁንም እየካድክ ነው።
ልንግባባ አልቻልንም እሷ ጋር እባክህ።
ምንም እንግባባ አይደለም። አንተ
በቃ እኔና አንቺ እናወራለን።
ማስረዳት ያለብኝን ተረዳ። አንቺ ቢያንስ ሴት ነሽ አይደል?
የት ነው የምትወጪው?
Room እቀይራለሁ።
ከዛስ?
የምሄድበት እሄዳለሁ።
ሲጀመር room እዚሁ እኮ ነው ያለሽው። እሱ እኔ ጋር አይደል የሚሆነው?
በቃ የትም ይሁን እሱ ያለበት አካባቢ የትም ቦታ
ጤነኛ አይደለችም። እንዴት
ሆቴሉን ነው የምትቀይሪው?
አንዴ ልቀቀኝ።
ወዴት? ኧረ የማይመስል ቀልድ አትቀልድ።
ምንድን ነው እንጣጥ እንጣጥ የምትይው? የትም ነው የማትሄጂው። ተከብረሽ
እሱን አሳይሃለሁ።
ምን ሆነች ነው?
እንዴ? አንዴ በግራ አንዴ በቀኝ የምትማቱት ምንድን ነው?
አታስቸግረኝ።
እ? ምንድን ነው ጓ ብለሽ የምታይ? ምን አስበዋል? ከእሷ ምሶ ቪዲዮ ቀርጻ እኔ ልታዋረድ ቪዲዮ ልጭን ነው።
እኔ እኔ አንተን አይደል እንዴ?
ምንም ማዋረድ እውነታውን ሁሉ ማወቅ አለባችሁ።
ልታዋርጂኝ ከፈለክ ቪዲዮ አይጫንም፣ ግን ማስታወሻ ይሆናል። እሺ እኔ ላደረክብኝ ነገር እሷ ላደረካት ነገር ማስታወሻ ይሆናል።
እንደፈለግሽ
ቪዲዮ ግን አይጫንም። እሱ
ቪዲዮ ያልፈለገው ሌሎች ሴቶች ላይ ለመጫወት ነው።
እሱ ከሆነ ያሳሰበ ቪዲዮ አይጫንም።
አንቺ ለምንድን ነው
ብሩኬ ይሄ ነገር እውነት ነው?
እንዴ?
ብሩኬ መልስልኝ ለእኔ እሺ።
አይደለም። ቆይ እንዴት ነው የሚያደርገው?
ለእኔ መልስልኝ እሺ። አሁን ያው እየነገረችኝ
እንዴት አደረገ?
እ?
እንዴት አደረገ?
እኮ ቀስ ብለሽ አውሪኝ።
ቻልኩ እኮ በጣም ቻልኩ።
ምን ስቴቱ ጋር ነው የቻልሽኝ? ቻልኩ አላለችም እንዴ? እኔም አላልኩም።
ምንድን ነው የምታወሩት ነገር ልጆች ያማችኋል እንዴ?
ሌላ ሚዲያ ላይ ሄዳ ስምህን ከማጥፋት ስላዳንኩልህ
ምንድነው ራስሽ እኮ እኮ ራስሽ ቀርጸሽ እኮ ልትይኝ እኮ ነው።
ቪዲዮ ይቋረጣል። አቋርጥልሃለሁ።
አይቋረጥም። ምን ሁሉ ማወቅ አለባቸው ስለሱ ማንነት።
አየህ
እሱ እንዲቀረጽ ያልፈለገው ሌላ ሴት ላይ እንደመጫወት ማለት ነው። ማንነትን ሁሉም እንዳያውቅ አዎ፣ እንደኔ እንደጫወት ሌላ ላይ ማታላት ይሆናላ።
ሌላ ሴት ታውቂያለሽ?
ሚዲያ ላይ ከወጣ ግን ማንም አያምንክም። ያን ፈርተክ ነው።
ብሩኬ የምር ነው።
ምኑ ነው
የምር ባይሆን ኖሮ እውነት ቢኖረው ኖሮ ምንም አይመስለኝ ነበር።
ቀርጸል አለ እኮ ታዲያ።
እውነት ቢሆን
ለምን አሳፈረ? መቀረጹ ለምን አሳፈረህ?
አይ የኔ ማዋረድ ገርሞኝ ነው እንጂ እኔ ለማዋረድ
መዋረድ
ማዋረድ እኮ እኔ አላቃትም አልኩ። እኔ ነው የምታምኑት እሷን ነው። እኔ አላቃትም እኮ አልኩኝ።
ካላወካት በቃ ንጹህ ሰው መሆንህንም አምነህ መቀበል እኮ ነው ቀላል።
ታዲያ
ቪዲዮ መቀረጽ አለመቀረጽ ምንም ሊያሳስብህ አይገባም።
ገርመሽኝ እኮ ነው አንቺ። እኔ survive ማድረግ ነው የሚቀለው ዘሎ
እንዴት ብዬ survive? አንተ እኮ ከህይወት already አስወጥተህ ሴቶችን ለመጀንጀን እኮ እኔ
እሷ ነው ያለችሽ። ከእኔ ሰምተሻል? አሳያታ ማስረጃ
ለእኔ ሴት ልጅ ፈልጎ ነው ለእኔ እየነገረኝ ምናምን ሴት
እኔ ግራ ወላሂ ግራ ገባኝ።
እንዴት ነው የምታስበው?
አንቺ ራሱ እንዴት ነው
እንዴ እኔ በእንደዚህ አይነት ነገር እንዴት ነው ልቀልድ የምችለው?
እሺ ብሩክ ታውቃታለህ?
ራሴ ነው አሳልፌ ወደ ሚዲያ እየሰጡ ያለው።
ብሩክ ታውቃታለህ? ሀይሚ እየቀለድሽ ምናምን ነው ጓደኛሽ ምናምን አይደለችም።
እኔ እና እሱ አንተዋወቅም።
Prank ምናምን ልታደርጊ ነው አይደለም?
አይደለም ድሬ ላይ አዲስ አበባ ላይ ጓደኛ አለኝ።
አላውቅም እሱ
ሴት ጓደኛ አለኝ።
ስሚ አንቺ ሴትዮ ስሚ።
እሺ አንቺ ሴትዮ ምናምን እያልክ አታውራት። አንተ ደግሞ
አንተ በጥፊ መታችኝ እኮ ዝም ስነ ስርዓት
እና ልድገምህ? ጭራሽ ይወራጫል እንዴ?
ምን እንዴት ነው የምትይው? እኔ የፈለገ ሴት ብትሆኝ እኮ ሴትን ማክበር አለባት ወንድ ልጅ።
በዚህ ሰዓት ብገልህ ደስ ይለኛል።
እንዴ ማነሽ አንቺ? እኔ የምገኝ እንዴ አይደለም። ቆይ
እኔ ነው የምንሄድሽ
ቦስ እኔ የትም አልሄድም። ቆይ
አስወጣልኝ።
ወደ room እንግባ።
አይደለም ስማኝ ስማኝ፣ እሺ አንተም ቁጭ በል ቁጭ በል በቃ ይሄን ነገር ልንገራችሁ። ቁጭ በል በቃ ማመን ካለብኝ ልመን። እኔ እንደዚህ ከፈለገች ትሄዳለች።
ማመን ካለብኝ ልመን።
አዎ
አየህ ስላደረገው ነው ማመን ካለብኝ ልመን ያለው አድርጎታል
እኮ ማመን ካለብኝ አንተም ልመታኝ ነው እንዴ መተህ?
ምን አይነት ሰው ነህ ግን?
አይደለም ማመን ካለብኝ
እኔ ያንተ ምት ይከብደኛል።
ማመን ካለብኝ ማለት ምን ማለት ነው?
አድርጎታል እኮ ነው የምልህ ሚፍታ፣ በቃ አድርጎታል። እኔ ለምንድን ነው እንዴ የማትፈቅዱልኝ?
ሀይሚ ሻንጣሽን አስቀምጪው። ሀይሚ
እንዴ አንዴ ትበትኛለሽ፣ አንዴ ትታያለሽ። ለማንኛውም ስሚኝ ስሚኝ፣ ተረጋጊ ሀይሚ። እንዴ ሚፍታና ሀይሚ ስሙኝ፣ እህታችን አንዴ ስሙኝ።
እኔ ምንም
ይሄን ነው የምትሄዱት። አንዱ እውነታሽ ስሚኝ፣ እኔ መስማት አልፈልግም።
ሀይሚ ትረጋጋ። እኔ ጋር ትሁን።
አይደለም ቆይ እኔን ስሚኝ።
ምንድን ነው? እሺ
ስሙኝ አንዴ ሁላችሁም ስሙኝ። ካሜራ ምናምን ካላችሁ
እንዴት እንደተገናኛችሁ ምናምን የመጀመሪያ ሰዓታችሁ ልትነግረኝ
እኮ ለምን? እሺ አሁን እውነታ ነው የምትፈልጊው እኮ አረጋጋት።
እሺ ምንድን ነው እውነታ?
እሺ አንዴ
እሺ ተቀመጭ።
እንዴ አላበዛችሁትም እንዴ? ለማንኛውም ባካችሁ prank እየደረጋችሁ ምንድን ነው?
በጣም ይቅርታ ሀይሚ።
አይደለም ላስረዳችሁ እኮ ላስረዳችሁ ነው። የአንቺ ስልክ ሰጥቼ እንድደውልልሽ ያደረኩትም እኔ ነኝ። የባጃጅ ኮንትራታችን ጓደኛ ናት። ባጃጅ ይዞ የሚዞረው ልጅ አለ፣ የእሱ ጓደኛ ናት። እናንተ ብቻ አይደለም prank። አንቺ ግን እንዴት ነው የምትማቺው እንዴ?
በጣም ይቅርታ።
ትንሽ እኮ ነው ንኪኝ ያልኩት።
የሆነ ላስመስለው ነው።
ምን ታይኛለህ? እሱ እኔ ተበቀልኳችሁ። ይሄንን ቤተሰብንም ነው prank ያደረግኩት። አይተሻል? በከባዱ prank ያደረግኩት። አልተገኛችሁ?
ቀልድ ነው።
ምን አይነት ቀልድ ነው?
እንዳትስቁ። ኧረ አስረጃቸው ታዲያ አስረጃቸው።
ለምንድን ነው ታዲያ prank?
ማርያምን
አይደለም አይደለም፣ ቆይ ቆይ ቆይ፣ prank ከሆነ ካሜራ አስቀምጪ ማለቱ ለምን አስፈለገ?
እኔ ነኝ ያልኳት። እንዴ ትቀልጃለሽ እንዴ? እኔ ነኝ ያልኳት። እኔ ራሴ ነኝ prank እንድናረጋቸው
አላስቀምጥም ብላት እምቢ ብላት
ብትይ አከሰርኩኝ። አንዴ ከሸፈ ማለት ነው መሰለኝ።
ህይወት ላይ ነው የምትሞክረው።
በጣም ይቅርታ።
እባክህ ታስጠላ።
ምን ታስጠላለህ?
ኧረ ታስጠላለህ።
እናንተም እንዳታስጠላላችሁ ተባለ።
ጫማውን እየገዛው ዋጋ ሳልከፍል ነው እኮ የመጣሁት።
ለማሳመን ያ ሁሉ ወሬ ምናምን ሌላ ሚዲያ ጋር ነው የሚሄደው ምናምን ምን አስበ
እንደዛ
ግን ለማንኛውም ሀይሚ any ሰው መጥቶ ሊልሽ ቢችል እንኳን እንደዚህ ቢመጣ እንኳን መጠንቀቅ አለብሽ። የተሻለ እኔ ማዳመጥ አለብሽ።
ምን ማለት ነው? ምንድነው?
እኔ እኮ እኔ ማዳመጥ አለብሽ።
ኧረ ብሩክ ግን ሰይጣን ነህ።
እኔ ላስብ ካልኩ እጫወትባችኋለሁ። እግዚአብሔርን እንከባበር። በሌሊት ምንድን ነው ያደረጋችሁኝ እናንተ?
ሀይሚ እኔ ጋር የሚያድረው።
ለማንኛውም ይህንን ቪዲዮ ባለባጃጁም ስታዩ አመሰግናለሁ ላገዛችሁኝ በሙሉ።
እንደተኛ በባሊ ውሃ ይዘሽ ወደ እኔ ክፍል ነሽ።
ቪዲዮን አቋርጠዋለሁ፣ ከዛ እናወራለን።
አይደለም ቆይ እንዳታቋርጩ ልንገራቸው። እንዲህ ቤተሰብ prank እያደረግኩኝ ነው። ተስማምተን እህታችንም
አልተስማማንም። እኔ ማንም ሶስት ሁለታችሁም አልተስማማም። እኔ
አረ ከሷ ጋር
ከሁለታችሁ ጋር ተስማማው።
ሲጀመር የብራችሁ ነው።
ኧረ እባክህ።
ሲጀመር ትተዋወቃላችሁ።
እኔ ምናምን
ትኩረት አድርግ እንጂ በቀልድ መሀል እውነት
ሲሉ ሰምተሃል። ስሙኛ እንዴ እንዴት ነው የምትቀልዱት? እኔ ድሬ ምን ሰርቼ ነው የምተዋወቀው? እኔ ዛሬ ነው የማውቃት። ባለባጃጅ ሹፌራችንን አውርቼው ነው፣ ሹፌራችንን አውርቼው እንዲህ ያሰብኳት እሷን አገናኘ፣ ቀጥታ ስልኳን ሰጠሁት።
እና ወደ ሱቃችን እንሂድ። ጫማውን የቅድሙ ልግዛ።
ለማንኛውም prank ነው። እሺ ቤተሰቦች ግን እግዚአብሔርን ዝም ብላችሁ አንቺ ግን ቀስ ብለሽ ከማንቺ እኮ ነው ያልኩት።
የእውነት እንግዲህ
ሀይሚ ግን አትማንቺ።
Prank ነው ብዬ አስቤ ቢሆን እኮ
አልማታ።
ተናገርሽ። አየሻ እኔ ከባድ ሰው ነኝ።
ግን በጣም ምስኪን ናት። በደንብ ነው ያዘነችልኝ።
እሷ ይዋኩ ድብል የሰው ድብል ግን አየሽኛ ፍሩኝ። እሺ እኔ ምንድን ነው ወይ ምናምን?
እሺ።
አእምሮ ስንት ነገር እያሰበ እንዳለ እኔ ነኝ የማውቀው።
ውሃ ከመድፋት እኔ ደግሞ አሳያለሁ።
አብረን የምናድረው ቶሎ እንቅልፍ የሚወስድህ አንተ። ይሄ ኮምፒውተርን እየጎረጎርኩ ነው የማመሸው።
በቃ አላድርም። ምን ደስ አለኝ። ቁልፉን ቆልፌብሽ።
አላድርም ማለት የት ልትሄድ?
እ? ቤቴ።
ነይ ልሸኝሽ።
ለማንኛውም ተዋውቋት። ሹፌራችን ያገናኘን እና ደስ የምትል ልጅ ነች። ጥሩ ልጅ ነች።
ታውቋታል። ራሷን አስታውቃለች። መጀመሪያ ግን ልክ ሰው አይሰከስም። አልወጣልኝም። በጣም መጀመሪያ አዝኜልሽ ነበር።
አናግራት አናግራት።
ለማንኛውም አግኝቻቸዋለሁ እና ቤተሰቦች prank ነው። ይኸው እስካሁን ድረስ ይሄ ባለጌ ምናምን ያላችሁ ካላችሁ እኔ ባለጌ አይደለሁም።
አቋርጮ ስትል አልነበር?
ኧረ አቋርጭ በቃ ወዳችኋለሁ። ተገኝታችኋል። Yes. Okay.